ጥይት ድምፅ ከተሰማ በጣም ከባድ ይሆናል ብለን የፈራነው ነገር በጣም እየቀረበ የመጣ ይመስለኛል። አሁን ፌዴራል መንግስቱ የሚነጋገረው ወደ አራት ቡድን ማለት ከነ ደብረ ጽዮን ጋር ሲነጋገር ከነ ደብረ ጽዮን አብረው ከሚሰሩት ቡድን ጋር ይላተማል። ሁለቱም scenario ይሰራል። ጌታቸውም ሊጠሩ ይችላሉ በስጋት ምክንያት። ፌዴራል መንግስቱም አሰላለፉን አይቶ፣ እየተጠጋ የሚመጣ ጦር ካለ አይቶ፣ መረጃዎችን ሰብስቦ ጦርነት imminent ማይቀር ነገር መስሎ ከተሰማው ራሱን ቀድሞም ሊገባ ይችላል ብዬ ነው የማስበው። ሁሉም የፕሪቶሪያውን ስምምነት ለመፈጸም ነው የምንሄደው ይላሉ። ግን እንዳውም opposite አንድ ነገር እኮ አለ። ወደ negative አለመሄድ፣ እዛው ተቀምጦ መቆየት አለ እና ወይም positive አድርገህ ነገሩን መፈጸም አለ። እንዳውም ወደ negative የሚያባብስ የሚለውን ነገር ነው ለመፈጸም የተጉት፣ ሁሉም የሚተጉ ያሉት። ለኢትዮጵያም ለትግራይም ሕዝብ ለኢትዮጵያም ሕዝብ ሲባል ቆም ብለው ቢያስቡ ደስተኛ ነኝ። ይሄ time በጣም አደገኛ time ነው። በእኔ ግምጋሜ ጥይት ሊተኮስ በጣም ትንሽ እንትኖች የቀሩት ነው የሚመስለኝና።
አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ወደ እናንተ የሚደርሰውና ከአማረ መኮንን ጋር በመሆን የምናዘጋጀው የአንድ አፍታ ትንታኔ ዝግጅታችን ነው ተጀምሯል። እንደተለመደው በወቅታዊ ጉዳዮች ላይ ትኩረት እናደርጋለን። አብራችሁን ቆዩ። አሚጎ እንኳን ደህና መጣህ።
እንኳን ደህና ቆየን። ዘሩ።
በርከት ያሉ አጀንዳዎች አሉ። በተለይም ከትግራይ ከተባባሰው ወታደራዊ ውጥረት ጋር ተያይዞ በርካታ መረጃዎች እየወጡ ነው። ኤርትራን እንደዚሁም ደግሞ የፋኖ ኃይሎችንም የሚመለከቱ መረጃዎች እየወጡ ነው። ከትግራዩ ወታደራዊ ውጥረት ጋር ተያይዞ በርካታ የትግራይ ነዋሪዎች ከትግራይ እየወጡና እየሸሹ እንደሆነ መረጃዎች ወጥቷል። ምክንያቱ ደግሞ ጦርነት ሊፈነዳ ይችላል የሚል ስጋት ነው። ከባንኮችም በርካታ ገንዘቦችን እያወጡ ነው። ነዳጅን ጨምሮ በርካታ ምርቶች እንደተወደዱ በትግራይ መረጃዎች ሲወጡ ነው። ይህም የሚያሳየው እንግዲህ ባለፈው ጦርነት ህዝቡ ያየውን ፍዳ ያውቃልና አሁንም ሌላ ጦርነት ይመጣብናል የሚል ስጋት ነው እየተነሳ ያለው። ይህ በእንዲህ እንዳለ የህወሓት ኃይሎች በተለይም ወደ ጠለምት ጥቃት ለመክፈት እየተንቀሳቀሱ ነው የሚል መረጃ ከጠለምት በኩል እየወጣ ይገኛል። እነዚህም ደግሞ ከሰሞኑ የህወሓት ጀነራሎች ወደ ኤርትራ ተሻግረው ከኤርትራ ሰዎች ጋር እንደተነጋገሩ መረጃዎች ወጥተዋል። እንደዚሁም ደግሞ ከአንዳንድ የፋኖ አመራሮች ጋር የሚገናኙ ግንኙነት የፈጠሩ የትግራይ ጀነራሎች አሉ የሚል መረጃ ከሰሞኑ በስፋት እየተሰራጨ ነው የሚገኘው። እንግዲህ ባለፈው ሳምንት ወታደራዊ የትግራይ ወታደራዊ ቡድን ወይም በተለምዶ TDF የሚባለው ቡድን ያወጣው መግለጫ በአገሪቱ ለየት ያለ የኃይል አሰላለፍ እየፈጠረ ይመስላል። በተለይ በሀገር ውስጡ ባለው ነባራዊ ሁኔታ ቀጠናውም ሻገር ካልን እንግዲህ ከሱዳን ጦርነት ጋር አገናኝተንም ልናየው የምንችል ጉዳይ ነው። ግን እንደው ውጥረቱ ወደ ጦርነት የመቀየሩ ነገር ወደ አይቀሬነት ደረጃ እየተሻገረ ነው።
በፍጥነት እየተቀያየሩ ነው ሁኔታዎች። በዚህ ሳምንት መጀመሪያ አካባቢ ስለዚሁ ጉዳይ አንስተን ነበረ። ከዛ በኋላ ነው ሰርተን የዛኑ ቀን ነው የሰራን ቀን TDF የተባለው ቡድን አዛዦች የሚባሉ የበላይ ሳይሆኑ በኮር አመራር ደረጃ የሚገኙ ተሰብስበው ውይይት አድርገው አቋም አውጥተዋል። የደብረ ጽዮንን ቡድን እንደሚደግፉ ነው የተናገሩት። በገደምዳሜ እንትኑን ሽግግር መንግስቱን transitional government ኡን እንደማይቀበሉ እና የሚያገባቸው ማያገባቸውን ቦታ እጃቸውን ከተዋል። አንዳንዱ በፍጹም የሚመለከተው አይደለም TDF፣ አንዳንዱ ደግሞ ጭራሹኑ TDF አሁን እዛ ጋር ለምን እንደተቀመጠ ሁሉ የረሳ፣ የራሳቸውን existence ጦሩ ህልውናው እዛ ተጠብቆ የቆየው ለምንድን ነው የሚለውን የረሳ መግለጫም አውጥተዋል። ምክንያቱም በፕሪቶሪያው ስምምነት የጊዜያዊ ሽግግር መንግስት ተቋቁሞ ጊዜያዊ ሽግግር መንግስቱ ቀስ በቀስ የ TDF ን ጦር በ DDR በሚለው እያከሰመ እያከሰመ አስረክቦ ጦሩ ከዛ rehabilitate አድርጎ reintegrate ወደ ህብረተሰቡ እንዲቀላቀል ስምምነት ተደርሶ ነው የመጡት። ምን ለማለት ነው? Transitional government ኡ ነው ለ TDF ህልውና እውቅና የሰጠው። TPLF የኔ አይደለም የሽግግር መንግስቱ ያሉት ባለስልጣናት ቢልም፣ TPLF ቢፈጽሙም ያኔ የ TPLF አባል ስለነበሩ በዛ ምክንያት ነው ወታደሩ እውቅና አግኝቶ ህልውና አግኝቶ ያለው እንጂ ይህ ህገ መንግስታዊ ትግራይ ተጠቅታለች ተብሎ የተሰባሰበ ኃይል እንጂ በስርዓት በ constitution ስርዓት ብናየው መኖር ያልነበረበት ኃይል ነው። እና ሽግግር መንግስቱን ሲቃወም ወይም ይፍረስ ሲል እኔም ልፍረስ፣ እኔም ህልውናዬ ያበቃል ማለቱ እንደሆነም አልተገነዘበም። አንዳንድ እንዲህ አይነት ስህተቶችንም ሰርቷል። Anyway ችግር የተፈጠረው ምንድን ነው? ወታደሩ ከዚህ በፊት ወዴት ሊሄድ ነው? በአብዛኛው የደብረ ጽዮን ቡድን ጋር አብሮ አሸሼ ገዳሜ የሚል ነው ወይም ከነሱ ጋር በኢኮኖሚም ከድሮም ጀምሮ አሁንም ደግሞ እንደዚህ በህገወጥ ንግዶችም እልህ የያዛቸው ጀነራሎችም ጦርነቱ ማሸነፍ ነበረብን ብለው እልህ የያዛቸው ጀነራሎች የተከማቹበት ነው እና ብዙ ለነ ደብረ ጽዮን ያደላል እያልን ስናወራ ነበረ።
ግን ያፈነገጡም አሉ። እዚህ ጋር ከአንድ 20 የሚሆኑ የጦር መኮንኖች አፈንግጠው እንደወጡ ስም ዝርዝራቸውም ከሰሞኑ ወጥቷል።
አዎ፣ እነዚህ እነ ታደሰ ወረደ ምናምን ምናምን ያሉበት በ army ደረጃ ያሉት አይደለም። ይሄንን ውሳኔ የወሰኑት army ው ሊያወያይ ነው የሄደው እዛ። የኮር መሪዎች የሚባሉ አሉ፣ ቦታ ቦታ ይዘው የተቀመጡ ማለት ነው። Army ይዞ የሄደውን እና ያሰበውን ሁሉ አይደለም የተፈጸመው። እዛ ኮሩ በነ ደብረ ጽዮን already ተሰብኮ መግለጫ አንዳንድ እንትኖች ሳይ የቆየ መግለጫ ጽፎ ተቀምጦ ገና ዛሬ ነገ ያወጣል ተብሎ ሲጠበቅ ነው ይዘው የሄዱትን አወያዮቹን ባስገረመ፣ ባስደነቀ እና ዝም ባስባለ መልኩ እነዚህ ኮሮች ያወጡት። ከነዛ ውስጥ የተነጠለም አለ እና ዋናዎቹም ደጋፊ አይደሉም የዚህ ውሳኔ ማለት ነው። ግን ምንድን ነው all in all ወታደሩ ውግንና ሳያሳይ እየተጠነቀቀ አንዳንድ ጊዜ ሳት እያለው መግለጫ እያወጣ ሲቆይ ምን ብለናል እኛ? ወታደሩ ወደ አንድ የሚገባ ከሆነ የእርስ በርስ ግጭት መፈጠሩ አይቀርም። ምክንያቱም መልክ ምን እየያዘ መልክ ይመጣል መሰለህ? አውራጃዊ መልክ እየያዘ ይመጣል። የክልል መልክ እየያዘ ይመጣል። ልክ
አሁንም ሰላማዊ ሰልፎችን አይታቸው እንደዚህ አይነት
እንደዛ ሆኑ። ወደ ደቡብ እዚህ እንደርታ፣ ኮረም፣ መቀሌ አካባቢ ያሉት ጌታቸውን ደግፈው ሲወጡ፣ ጦሩን ተቃውሞ ሲወጡ፣ በዛ በኩል ደግሞ አዲግራት ምናምን በቃ base እየያዘ መጣ። Base ማለት የህወሀት መሪዎች፣ የህወሀት የጦር መሪዎች ወይም TDF የምንለው ጦር መሪዎች የወጡበት ህብረተሰብ፣ አካባቢ ህብረተሰብ የኛን እየደገፋቸው መጣ። በተቃራኒው ደግሞ ከራያ ምናምን የነጌታቸው ደግሞ የመጡበት አካባቢ ደግሞ እነማንን እየደገፈ ይመጣል። እንደዛ ሲሆን በፊት በፖለቲካ ግጭት ስለነበር ደም መፋሰስ ላይኖር ይችላል። አሁን ጦሩ እንዳይገባ የተፈለገ የነበረው እና አስገራሚ በሆነ ሁኔታ ምንም calculation፣ ተራ ሰው የማያስበውን calculation እንኳን ሳያስቡ፣ ተራ እዛ ወታደር ልምድ ሳይሆን ምንም ፖለቲካ መነካካት የማይፈልገው ሰው እንኳን አንዱ ወደ አንዱ ወገን ከገባ ህብረተሰብ እንደሚከፍል ወይም መፋጠጥን እዛ ፍርሃትን እንደሚያሰፍን፣ ከዚህ በፊትም ህዝብ ሲል እንደነበረ የትግራይ ህዝብ ጦሩ ከዚህ ገለል ብሎ መቀመጥ አለበት እያለ ሲጠይቅ የነበረውን በፍጹም ረስተው ብዙዎቹን ባስደነገጠ፣ ባስገረመ እና ባሳዘነ እዛው የትግራይ እንትኖችን ሁኔታ ወደ አንዱ ተወሽቆ ተገኘ። ይሄ መፋጠጥን አሁን በሰላማዊ ሰልፍ ደረጃ ነው ያለው።
አንዳንድ ደግሞ መቀሌ ከንቲባ በቀደም ዕለትም ግርግር ተፈጠረ። ተሹም ያለው በደብረ ጽዮን ብሎ ሊገባ የነበረ ሰው ፖሊስ
ኤፍኤሙንም ለመቆጣጠርም ጥረት አድርገዋል።
ካባረረው በኋላ አሁን ከንቲባ ጽሕፈት ቤት በፖሊስ ተከቦ ነው ያለው። ማንም አይገባበትም፣ አይሰራበትም። ረዳኢ ሀለፎም ነው መሰለኝ የተሾሙት የነበረው።
እንደውም ዛሬ ቅዳሜ ይገባሉ ተብሎ ከንቲባው ጌታቸው ረዳ ጠንከር ያለ ማስጠንቀቂያና ማሳሰቢያ ሰጥተዋል።
አሁን ባለፈው ጊዜ እነዚህ ሰዎች እየተሰዳደቡ ነው፣ እየተፈራረጁ ነው። ፍረጃ ደግሞ የባህሩ ዘውዴን መጽሐፍ ጠቅሼልህ ትዝ ካለህ የእነ መኢሶን ምናምን ፍረጃ በኋላ ስጋ ይለብሳል። ስጋ ከለበሰ በኋላ ቡድንተኝነት ይፈጠርና ጦር መማዘዝ ያመጣል ስንል ከእንትን ወርዷል። አሁን ከመፈራረጅ ወረደና physical እየሆነ መጥቷል። አንተ አትገባም እኔ እገባለሁ መገፈታተር ተጀምሯል። የፈራነው ነገር እየመጣ ይመስለኛል። አንድ ተኩስ ድምፅ ከተሰማ በጦሩ ላይ ከዚህ በፊት በእርግጥ ነበረ እዚህ ማዕድን ማውጫዎች ጋር የተገደሉ ምናምን ሰዎች አሉ፣ ህገወጥ ማዕድን። ግን በጦሩ መካከል ጦር ጥይት ድምፅ ከተሰማ በጣም ከባድ ይሆናል ብለን የፈራነው ነገር በጣም እየቀረበ የመጣ ይመስለኛል። ከዛ ሊፈነዳ ትንሽ የቀረው ይመስለኛል። እዛው dynamics ላይ እዚሁ የትግራይ ሁኔታ ላይ ከኤርትራ ጀነራሎች ጋር የሞዳሞድ ወሬ አለ። ፋኖ በሁለት ቡድን ተከፍሎ አንደኛው ቡድን አንደኛውን በሀገር ሻጭነት፣ እኛ ሀገር ሻጭ አይደለንም፣ የአማራን ሕዝብ ጥቅም አሳልፈን የምንሸጥ አይደለንም፣ ከህወሓት ጀነራሎች ጋር የሚገናኙት ናቸው የአማራን ጥቅም አሳልፈው የሚሸጡት የሚል ክስ እየመጣ መጥቷል፣ ወደ አንዱ ፋኖ ቡድን ማለት ነው። ስለዚህ ከትግራይ ወጣ ብሎ ትግራይ ውስጥ የሚጫወቱ እንትኖች አሉ። ሁለት ቡድን አለ፣ ፌዴራል መንግስት አለ። ከዛ ወጣ ብሎ ደግሞ በአማራ በኤርትራ እና አንዳንድ ጊዜ ምነው ባላወራሁት ባላወራ ነው አይነት የምትለው ነገር አለ አይደለም። ይሄ እንትን ተደጋግመን ስናወራ ትግራይ ውስጥ ብቻ አይቀርም፣ በሰላም ካልፈቱት ወደ አማራ ክልል ይመጣል፣ ወደ ኤርትራ ይመጣል፣ ተሻግሮ ሱዳን ሊገባ ይችላል። ከዛ ደግሞ በተለምዶ መካከለኛ ምስራቅ የሚባሉት አገራት interest አላቸው እዚህ ቦታ በወርቅ ንግድ እየተሳተፉ ነው። በኢሳያስ በኩል የሚቆሙ አሉ፣ በአብይ በኩል የሚቆሙ መንግስታት አሉ። እንደ ድሮ ሶስት ቡድኖች ከአንድ ጋር የሚገጥሙበት አይደለም። ኤርትራ፣ አማራ ኃይሎችና ፌዴራል መንግስቱ የሚገጥሙበት አይደለም። TPLF ን ብቻ ውጥንቅጡ ነው የሚወጣው ብለን bad omen የሚባል አለ። የመጥፎ ትንበያ እንዳይሆን እየፈለክ የምትናገረው ነገር ይሄው ነው እየሆነ የሚታየኛው። የሆነ ጦር ለመማዘዝ በጣም ጫፍ የደረሰ፣ ህዝቡ ተጨንቆ ብዙ ቦታ ስናይ ስንሰማ፣ ቅድም አንተ መግቢያ ላይ እንዳልከው ብር እያወጣ በቢሊዮኖች ብር ነው ከባንክ የወጣው።
በቀናት ውስጥ ብቻ።
በቀናት ውስጥ ብቻ የሚሸምትበት፣ አይቀሬነቱን መሰደድ የቻለ እየተሰደደ የሚወጣበት ሁኔታ ነው እየተፈጠረ ያለውና እንግዲህ ጫፍ ላይ የደረሰ ይመስለኝ። ምን ይመስላል ካልከኝ ጫፍ ላይ እንትኖች እንደሚሉት divine intervention እንደሚባለው መለኮታዊ መግባት ከሌለበት፣ ለምን መሰለህ እንደዛ ምለው፣ ነገሩ የተወሳሰበ ነው። የፕሪቶሪያው ስምምነት አለ። የፕሪቶሪያው ስምምነት ብዙ ጊዜ አልፍተነዋል፣ እዚህ ተነጋግረንበታል። የተወሰኑ የተፈጸሙ ነገሮች አሉ፣ የቀሩ ወሳኝ ወሳኝ ነገሮች አሉ። የትጥቅ መፍታት፣ አንዱ አንዱን ይከሳል። የግዛት ጥያቄ አሁን እንዳልከው አላማጣ፣ ጠለምት፣ ወልቃይት ይነሳል። የውጭ ኃይሎች እነዛ ደግሞ ይውጡ ይላሉ። የኤርትራ ሰራዊት ቦታ ይዞብናል፣ የአማራ ኃይል ቦታ ይዞብናል ይላሉ። ፌዴራል መንግስት ይከሳል TPLF ን፣ TPLF ፌዴራል መንግስቱን መልሶ ይከሳል።
የውጭ ኃይሎች ጫናቸው ምንም ብዙም ውጤት አላመጣም። እርዳታ ምናምን ይከለክላሉ፣ ስምምነቱ እስካልተፈጸመ ድረስ አንሰጥም ይላሉ። ግን አካሄዱን ስታየው ወደ ቋፍ ጫፍ የጦርነት ጫፍ የደረሰ ነው የሚመስለው እንጂ ምንም ጫናቸውም ያን ያህል ለውጥ እያመጣ አይደለም። እና ሊፈነዳ ወደ 11 ሰኞ ሰዓት ላይ አያድርገውና እንደዛ እየመሰለኝ ነው አሁን ያለው ማለት ነው።
አዎ፣ እዚህ ላይ እንግዲህ የፌዴራል መንግስቱ እስካሁን በይፋ ወጥቶ የተናገረው ነገር የለም፣ አንዳንድ የፌዴራል መንግስቱ አመራሮች ካልሆኑ በስተቀርና የፌዴራል መንግስቱን አቋም አሁን ካለው የትግራይ ውጥረት አንጻር ብንቃኘው ደስ ይለኛል። አሁን ቅድም ያነሳቸው ነጥቦች አሉ። በተለይም አንደኛው የፋኖ ቡድን ከትግራይ ጀነራሎች ጋር እየሰራ እንደሚገኝ፣ እየተነጋገረ አጋርነትና ግንኙነት ለመፍጠር ዝግጅቶቹን እንደጨረሰ እየተነጋገረ እንዳለ መረጃዎች እየወጡ ነው። በአንጻሩ የደብረ ጽዮኑ ቡድን ከኤርትራ ጋር የጀመረው ጀምሮታል የሚባለው ነገር አሁን ላይ ከጥርጣሬ አልፎ ስጋ የለበሰ ነገር ይመስለኛል። ሰልፎች ላይም ሲስተጋቡ የነበሩ ሰልፎች ላይም ሰምተህ ከሆነ የጌታቸው ቡድን ሙሉ ለሙሉ የደብረ ጽዮንን አንጃ ከሻዕቢያ ጋር አብሮ በመስራት ነው ሲከስ የነበረው። ከሰሞኑም የቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊ ልጅ ሰምሃል መለስ ዜናዊም ከሻዕቢያ ጋር እንዴት ትሰራላችሁ፣ ትልቅ ወንጀል ነው የሚል አይነት አስተያየትን ሰጥታ ነበርና ይሄ ነገሮች የሚያሳዩን እንግዲህ አንደኛው አንጃ ከሻዕቢያ ጋር፣ የደብረ ጽዮኑ ቡድን ከሻዕቢያ ጋርና እንደዚሁም ደግሞ ከአንደኛው የፋኖ ቡድን ጋር ግንኙነት እየጀመረ ነው። የሱዳኑ ጦርነት ላይ ደግሞ ከአልቡርሃን ጋር እንደወገኑ ነው መረጃዎች የሚጠቁሙን። ኢሳያስም በይፋ የአልቡርሃን ደጋፊ እንደሆኑ ተናግሯል። እነዚህ ቀጠናዊና አገራዊ የኃይል አሰላለፎች ላይ የፌዴራሉ መንግስት ምን ላይ ሊቆም ይችላል?
አሁን ምን መሰል የሆነው፣ ሪዮት ፕሮግራም በቀደም እየተከታተልኩ በጣም ጥሩ ሁኔታ አስቀምጦታል ልጁ። እንዳይዘል ብለን ያሰብነውን ትዝ ይልህ እንደሆነ እነዚህ ፓርቲዎች ሁለቱ የፓርቲ ፈነካቾች ያላቸው ሁለቱ እርስ በርስ ይጨርሱ ጉዳያቸውን ሲባል ከፓርቲ አዘልለው መንግስት ጋር አስገቡት። መንግስት ጊዜያዊ አስተዳደር መንግስት የመንግስት ቢሮዎች ውስጥ ገባ ጉዳዩ። ሰው መስተናገድ አቃተው። መፋጠጥ፣ አንዱ የሚሾመውን አንዱ እየሻረ ከፓርቲ ወደ መንግስት፣ ያው ኢትዮጵያ ውስጥ መለየት በጣም አስቸጋሪ ቢሆንም አወጡትና መንግስት ጋር አስገቡት። ከመንግስት ወታደር ጋር ገባ። እየሰፋ ሲሄድ ከወታደር በዛ ፕሮግራም ላይም እንደተመለከትኩት እኔም እንደምፈራው ወደ ህዝብ እንዳይወርድ የብዙ ሰው ስጋት፣ ወደ ታች እንዳይወርድ፣ የኔ ወገን ነው የኔ ወገን ነው በሚለው ወደ ታች እንዳይወርድ እዛ ላይ ያደርሰውታል። በክልሉ ደረጃ ስናይ አሁን በጠየከኝ ጥያቄ መሰረት ጉዳዩ የፌዴራል መንግስትና በዚህ መልክ ደግሞ ስናየው የፌዴራል መንግስትና የ TPLF ነበር። የፌዴራል መንግስት ከሁለት የ TPLF ቡድኖች ጋር ሆነ ጉዳዩ ለሁለት ሲሰነጠቁ ሁለት ቡድኖች ጋር እንኳን መጨረስ እንደው በቃ ተፈንክቶ ሁለት ብቻ ቡድን ሆኖ እንኳን ከፌዴራል መንግስት ጋር ቢነጋገር ለመፍታት ለመነጋገር ይሻል የነበረው የኤርትራ ኃይል እዚህ ውስጥ ገባ፣ የአማራ ኃይል እዚህ ውስጥ ገባ እየተባለ ነው። ወደ አራት እያደገ ነው። ለዚህ ነው አዎ ይቻላል፣ ይቻላል።
የሱዳን ነገር እዛ ጋር መጨመር
ከፈነዳ እናየዋለን እኮ እንዴት involve እንደሚያደርጉ በደንብ ነው የምናየው በኋላ ማለት ነው። አሁን ዘግተው ሱዳን ወደ ኢትዮጵያ ጉዳይ እንዳይገባ ተዘግቶ የቆመው ነገር በኋላ የሚዘጋበት ምክንያት የለም። አንዱ የአንዱ ጠላት ይሆን የለም ከፍቶ ማስገባቱ አይቀርም። በዛ በኩል መደራጀቱን ከዛ በኩል ማጥቃቱን አይቀርም፣ አሰላለፍ ስለሚለያይ። በፊት እኮ የአማራ ኃይል፣ የኤርትራ ኃይል፣ የፌዴራል ኃይል ሆኖ ነው ያጠሩት የነበረው። አሁን በጠላትነት ሊቆሙ፣ በጠላትነት ሲቆሙ መሳሪያም ለማግኘት የሚሆን ሎጂስቲክ ድጋፍ የሰውም ወታደር ለማግኘት ይሆን፣ በዛ በኩል ደግሞ ብዙ ነው ያለው። TPLF ም አባላት አሉት፣ ፋኖም ድጋፍ የሚደረግለት porous ይሆናል የቀዳዳው ውጥንቅጡ አካባቢ ውጥንቅጡ ይሆናል። ይሄንን ነው ገና ከመጀመሪያው የትግራይ ጉዳይ በትግራይ ብቻ ቢያልቅም ራሱ አስከፊ ነው።
የሚያልቅ አይደለም እያልኩ ብዙ ጊዜ ከእናንተ ጋር ስናወራ የነበረው የሚያልቅ አይደለም። እና ፌዴራል መንግስቱ አሁን ስትለኝ ፌዴራል መንግስቱ መፍታት በነበረበት ሰዓት ወይም መነጋገር በነበረባቸው ሰዓት ለሶስት ቁጭ ብለው እዚህ ተወያይተዋል አይደለም? የደብረ ጽዮን ቡድን መፍታት በነበረባቸው ሰዓት መፍታት ስላልቻሉ አሁን ፌዴራል መንግስቱ የሚነጋገረው ወደ አራት ቡድን ማለት ከነ ደብረ ጽዮን ጋር ሲነጋገር ከነ ደብረ ጽዮን አብረው ከሚሰሩት ቡድን ጋር ይላተማል። አንደኛ ፌዴራል መንግስት በኦሮሚያ በአማራ ተበትኖ ነው ያለው። ኃይሉ ጦርነት እየተደረገ ነው፣ ተበትኖ ነው ያለው። ተሰብስቦ እንኳን ሰላም ሌላው አካባቢ ተሰብስቦ እንኳን ሰላም ሆኖ መከላከያ ኃይል ሰሜን ላይ እንኳን ቢሰበሰብ አሁን ከትግራይ ኃይል ጋር፣ ከአማራ ኃይል ጋር፣ ከአንዱ ፍንካች ከ TPLF ኃይል ጋር እና ከኤርትራ ኃይል ጋር የሚፋጠጥበት ሁኔታ ነው የተፈጠረው። እንደ በፊቱ አይደለም፣ ሰፋ። ለዚህ ነው ምን ያልኩ ቅድም divine intervention ያልኩት፣ መለኮታዊ የሆነ ወይም ከሁሉም አቅም በላይ የሆነ ኃይል ካልገባበት መቋጨት በሚያስፈልግ በሚቻልበት ጊዜ ነገሩን ሳትቋጭ ካለፍክና አሁን stakeholders አሰላለፋቸውን ቀያይረው በበዙበት ሁኔታ ከማን ጋር ነው የምነጋገረው ስትል ችግር ይፈጠራል። የኦሮሚያውን ትተን ነው ኦሮሚያ ላይ ያለውን ጦርነት እና ለዛ ነው ሌላ ኃይል ገብቶ እንትን ካላለ በስተቀር በጣም አስቸጋሪ ነው ያልኩት። በውጭ ተጽዕኖ ባለፈው ጊዜ በውጭ ግፊት ምናምን ተኩስ ለማቆም ተሞክሮ ነበረ። አሁን የውጭ ኃይሎች ራሱ ምን እንደሚያደርጉ ግራ ነው የሚገባኝ ሳስበው ማለት ነው። የትኛውን ጦርነት ነው? ከፋኖ ጋር የሚደረግን ድርድር ነው? ከ TPLF ጋር የሚደረድር፣ ከዛ ከኤርትራ ጋር፣ የኤርትራ ጉዳይ ደግሞ ታውቃለህ፣ የውጭ ሀገራት ተጭነው የሚያስቆሙት ምናምን ጉዳይ አይደለም። በራሳቸው ነው የሚንቀሳቀሱት። Pariah ሆኖ ከዚህ በፊት ተናግሬ ያለው መኖር ስለሚችሉ ከውጭ ዓለም በሙሉ ገደብ ጥሎባቸው survive አድርገው እስካሁን የቆዩ፣ survive ብትለው government ኡ አድርጎ እስከቆየ ድረስ እስካሁን ድረስ በጫና የምታቆመው አይደለም። ባለፈውም ተሞክሮ ታይቷል። የኢትዮጵያ መንግስት ሲያቆም ነው ያቆመው እንጂ በጫና የምታቆመው አይደለም። እና እነዚህ ሁሉ ድምሮች ናቸው። ምን አይነት solution ቢመጣ ነው፣ ምን አይነት ንግግር ቢሆን ነው ሊቆም የሚችለው የሚለውን ሳስበው በጣም ውስብስብ የሚያደርግብኝ የፌዴራል ምናምን ብቻ አይደለም። የ TPLF ቅድም እንዳልኩ ወርዶ በፓርቲዎች መፈታት ያለበት ወርዶ ወታደር ጋር ሲገባ complexity ው ጨምሯል። እሱን እንኳን ብቻውን ቁጭ ብለህ solution ለመስጠት አሁን በጣም እየረፈደ የመጣ ይመስለኛል። እና ጦርነት የመፈንዳቱ እንትን የሆነ ኃይል ካልመጣ በስተቀር በጣም ቅርብ ይመስለኛል። ወይም ደግሞ አንዱ ኃይል በቃ ከዚህ ውጥንቅጥ ውስጥ ወይም ህዝቡም በህዝቡ ደም ስልጣን ቢይዝ ባልይዝ ጉዳይ አይደለም ብሎ ካልወጣ፣ ራሱን ስቦ ለሰፊው ህዝብ ሲባል ይህን ክርክሬን እተዋለሁ ምናምን በሰላም እጨርሰዋለሁ ብሎ ሰከን ካላለ፣ እያንዳንዱ በእልህ ስለሆነ እየተንቀሳቀሰ ያለው ስክነት ስለሌለ መፈንዳቱ probability ነው በጣም የሚገዝፍብኝ ማለት ነው።
አዎ፣ ከዚህ ቀደም የሱዳኑ ጦርነት የተቀሰቀሰና የአማራ ክልል ቀውስ የጀመረም ሰሞን እንግዲህ የክልሉና የሱዳኑ ጦርነት ቀጠናዊ መልክ ሊይዝ እንደሚችል ሲሰጋ ነበር። እንደዚሁም ደግሞ ባለፈው ዓመት International Crisis Group ስለ አማራ ክልሉ ጦርነት አንድ ዳጎስ ያለ ሪፖርት አውጥቶ ነበረ እና በዛ ሪፖርቱ ምናልባት በአማራ ክልሉ ግጭት የኤርትራ መንግስት እንደሚሰጋውና እንደሚባለው የኤርትራ መንግስት በአማራ ክልሉ ጦርነት እጁን የሚያስገባ ከሆነና ከፋኖ ኃይሎች ጋርም ግንኙነት የሚጀምር ከሆነ ቀጠናዊ መልክ ሊይዝ ይችላል የክልሉ ጦርነት የሚል ነገር አንስቷል። እንግዲህ አሁን ስለ ትግራይ ሽኩቻና ስለ ህወሓት ቤት ስላለው መንፈሽፈሽ ወይም ስንጥቃት አይደለም የምናወራው። ምክንያቱም ቀጠናዊ መልክ የመያዝ፣ አገራዊ መልክም የመያዝ ነገር እየታየ ነው። ታስታውስ ከሆነ ጀነራል ጻድቃን ገብረትንሳኤ ባለፈው ከጠቅላይ ሚኒስትር አብይ ጋር የህወሓት አመራሮችና ጊዜያዊ አስተዳደሩ አመራሮች በተወያዩበት ወቅት እንግዲህ ከውይይቱ በኋላ ሲወቀሱ ነበረ። ምክንያቱም መከላከያ ሰራዊት እንዲገባ በይፋ ጠይቀዋል በሚል በተለይ በትግራይ ልሂቃን ዘንድ ሲተቹም ነበረ። በይፋም ወጥተው ለምን እንደዛ እንዳሉ ሲያብራሩ ነበረ። አሁን ላይ ምንድነው እየተባለ የሚገኘው? ጌታቸው ረዳ ምናልባትም ነገሮች እንደዚህ እየከፉና ውጥረቶች እያየሉ ከመጡ፣ የወታደራዊ ቡድኑም እንቅስቃሴውን እየገፋበት የሚመጣ ከሆነ፣ ምናልባትም የፌዴራሉ መንግስቱ ልክ ዶክተር ይልቃል ከፋለ ከክልሉ አቅም በላይ ነው፣ የመከላከያ የፌዴራል ኃይል ይግባልኝ እንዳሉት ሁሉ ጌታቸውም እንደዛ አይነት ጥያቄ ወደ አራት ኪሎ ሊያቀርቡ ይችላሉ የሚል ነገር እየተነሳ ይገኛል። እንደዛ ሊሆን የሚችልበት ጥያቄ የሚቀርበት
ይኖራል። በተለይ የኃይል ሚዛኑ ታይቶ ጌታቸው የማይሉበት ምክንያት የለም። እየገፋ ከመጣና የወታደራዊ ወገንተኝነቱ እስካሁን ድረስ ትልቆቹ የወታደሩ ኃላፊዎች ዋና ዋና የሚባሉት ምንም ማስተባበያ አልሰጡም። ገብሩ ማን ነው? ገብሩ ገብረእግዚአብሔር የሚባለው እሱ ነው መግለጫውን ያወጣው። ከሱ በላይ ብዙ ወታደራዊ አመራሮች አሉ። ምንም አላሉም። እና ይሄ ግልጽ የሆነ በአንድ ወገን የሚያሳየውን ወገንተኝነት እየቀጠለ ከመጣ ስጋት ይገባዋል ሌላኛው ቡድን። ስጋት ሲገባው ሌላ አማራጭ የለውም ጠርቶ ከማስገባት። ከዚህ በላይ ራሱ ፌዴራል መንግስቱም ራሱ stake አለው። ዝም ብሎ እስኪጠራውም ላይጠብቅ ይችላል። ፌዴራል መንግስቱ ራሱ ከሻዕቢያ ጋር የሚደረግ ትብብር ካለ፣ ከፋኖ ጋር የሚደረግ ትብብር ካለ ምን ማስቀመጥ ይችላል መሰለህ? ሀገር ውስጥ constitutional order ኡን፣ ህገ መንግስታዊ ስርዓቱን ማስከበር የኔ ኃላፊነት ነው፣ በየትኛውም ክልል ቀዳሚ ኃላፊነቴ ነው ብሎ ሊንቀሳቀስ ይችላል። ሁኔታውን አጥንቶ እየጠነከረበት ከመጣ ማለት ነው። እና ሁለቱም scenario ይሰራል። ጌታቸውም ሊጠሩ ይችላሉ በስጋት ምክንያት። ፌዴራል መንግስቱም አሰላለፉን አይቶ፣ እየተጠጋ የሚመጣ ጦር ካለ አይቶ፣ መረጃዎችን ሰብስቦ ጦርነት imminent ማይቀር ነገር መስሎ ከተሰማው ራሱም ቀድሞም ሊገባ ይችላል ብዬ ነው የማስበው። እነዚህን ሁሉ ሳስባቸው ነው ጦርነቱ መፈንዳቱ። ሁሉም የሚያስገርመው ሁኔታ በአፋቸው ሲናገሩ በሰላም ነው ጉዳዩን እንጨርሳለን የሚሉት። በሰላም ለመጨረስ መፈጸም የሚገባቸው ጉዳዮች አሉ። እነሱ ላይ ግን አይንቀሳቀሱም። ታች የፕሪቶሪያ ስምምነት ለምሳሌ አለ። የፕሪቶሪያው ስምምነት ካጦዙት ነገሮች አንዱ የፕሪቶሪያው ስምምነት ነው። ኢህአፓ በቀደም ባወጣው መግለጫ እና ሌሎችም በሚሉት የፌዴራል መንግስት ውስጥ ውክልና ትግራይ የላትም። አሁን በአሁን ባለንበት ደረጃ የሌሎች ኃይሎች ግዛት ይዞ መያዝ፣ የፌዴራል ውክልና አለመኖር frustration እየፈጠረ ይመጣል። በፌዴራል መንግስት በኩል መፈጸም የሚገባቸው ጉዳዮች አሉ። አሁን የግዛት የምናምን ጥያቄ አስመልክቶ ማለት ነው። ነገርየው ዝም ብሎ ራሱን ተነስቶ አይፈታም። የፕሪቶሪያው ስምምነት ላይ የተቀመጠ ነገር ፈጻሚዎች አሉት፣ actor ኦቹ ሁሉም የፕሪቶሪያውን ስምምነት ለመፈጸም ነው የምንሄደው ይላሉ። ግን እንዳውም opposite አንድ ነገር እኮ አለ፣ ወደ negative አለመሄድ እዛው ተቀምጦ መቆየት አለ እና ወይም positive አድርገህ ነገሩን መፈጸም አለ። እንዳውም ወደ negative የሚያባብስ የሚለውን ነገር ነው ለመፈጸም የተጉት፣ ሁሉም የሚተጉ ያሉት። ግን በአፍ ሲናገሩ፣ መግለጫ ሲሰጡ እኛ ቁርጠኛ ነን ለመፈጸም፣ ያኛው ቡድን ነው ይላሉ ሁሉ። በዚህ ምክንያት ነው ተፋጦ ተፋጦ ጉዳዩ ሊፈነዳ እዚህ የደረሰውና ለኢትዮጵያም ለትግራይም ሕዝብ ለኢትዮጵያም ሕዝብ ሲባል ቆም ብለው ቢያስቡ ደስተኛ ነኝ። ይሄ time በጣም አደገኛ time ነው። በእኔ ግምጋሜ ጥይት ሊተኮስ በጣም ትንሽ እንትኖች የቀሩት ነው የሚመስለኝና ቢያስቡበት ቁጭ ብለው ጦር ነው። ከዛ በኋላ መውጫ የለም። By the way እንዳልኩት complex ነው ጉዳዩ። የትግራዩ ጦርነት ራሱ ብዙ actor ኦችን ስቦ አስገብቷል። እስከ ሶማሊያ እስከ ሶማሌላንድ የሚደርስ፣ ልክ አሁን መሬት መንቀጥቀጥ እዚህ አፋር እንትን ሲል እዚህ አዲስ አበባ ምናምን እንደምንሰማው የመንቀጥቀጡ ሁኔታ ሶማሊያ ሶማሌላንድ የተፈጠሩ ውጥንቅጦች ራሱ የዛ ውላጅ ናቸው። ሶማሌላንድ ለምን እንደሄድን ማሰብ ያስፈልጋል። ከኤርትራ ጋር ስምምነት አሰብ የነበረን ከነ ፎርማጆ ጋር ስምምነት የፈጠርነው ከዛ ትግራይ ጥቃት ሊፈጸም ሲል ነው። ያ እምቢ ስለተባልን ወደ ሶማሌላንድ የሄድነው። Chain of events ናቸው። ያ እንኳን የፈጠረው ምስቅልቅል አለ። አሁን ደግሞ actor ኦቹ አገር ውስጥ በፊት አንድ ላይ ይሰለፉ የነበሩት ተበታትነው ነው ያሉት። የኦሮሚያውም በደንብ አላየነውም እንጂ እሱም ይጨመርበታል። እንደዚህ ውጥንቅጡ ከመጣ ይጨመርበታል እና ለኢትዮጵያም አደጋ ነው። የመበተን አደጋ ሊገጥማት ይችላል። በጣም resilient ሀገር ብትሆንም፣ ከጉዳት የማገገም አቅሟ ጥሩ ቢሆንም፣ ancient ስለሆነች ብዙ ልምድ ስላላት ግን አደጋ ውስጥ ነው ያለው። አሁን ያለው ሁኔታ አደጋ ውስጥ ሊከታት ይችላል ብዬ አስባለሁ።
አሁ እንግዲህ የትግራይ እንግዲህ በምስራቅ አፍሪካ ምንድነው ጋብ የሚል እንጂ የሚቋጭ ጦርነት የለም የሚሉ ተንታኞች አሉ እና የኃይል አሰላለፎች ይቀያየራሉ። ጦርነቶችና ግጭቶችም እንግዲህ የማያጣው ቀጠና ነው። የትግራይም እንግዲህ ያለው ሽኩቻ እንግዲህ አገራዊም ክልላዊም ቀጠናዊ መልክ እንዳለው እየታየ ነው የሚገኘው። እኛም ያንን ጉዳይ ከፋኖ ኃይሎች፣ ከፌዴራሉ መንግስት፣ ከኤርትራ መንግስት፣ ከሱዳኑ ጦርነት ጋር አያይዘን ለማየት ሞክረናል። እንግዲህ በትግራይ ያለው ነባራዊ ሁኔታ ይህን ይመስላል። አሚጎ የዛሬው እዚህ ላይ እንቋጭ። የተወደዳችሁ የአንድ አፍታ ቤተሰቦች፣ የዛሬው የአንድ አፍታ ትንታኔ ዝግጅታችንን ይመስል ነበር። አብራችሁን ስለነበራችሁ እጅግ አድርገን ነው የምናመሰግነው። ስለምትሰጡን ሀሳብ አስተያየትም ምስጋናችን የላቀ ነው። መልካም ምሽት።